ስለዚህ ሰዎቹ እንግዲህ ተፋጠዋል ከስደተኛው ነብይ ጋር። እነሱ ሀገሬ ነን ብለው እየተንደላቀቁ ነው። ያው ሊያባረሯቸው እየተዘጋጁ ነው። ሰውየው ደግሞ የመጣው ይምጣ ኢቃማም ቢሆን ይቀደድ እንጂ ይሄማ የሚቀር ነገር አይደለም አሉ ማለት ነው። እና ዋናው እንግዲህ የእሳቸው መመኪያና መሸሻቸው ጌታቸው ብቻ ስለሆነ አበክረው ወደ አስተማማኙ ጌታቸው ተመለሱ። ደግነቱ ማለት ነው። ፈፊሩ ኢለላህ እንዳለው ረቢ ነጂኒ ወአህሊ ሚማ ያዕመሉን። ይኸው እነዚህ ሰዎች በማይቻለው ነገር በእኔም በቤተሰብ ላይ በህደላ ሊያረጉኝ ሊያሳፍሩኝ እየተዘጋጁ ነውና አንተ ታውቃለህ እንግዲህ እኔንም ቤተሰቤንም እነሱ ከሚሰሩት ጀራኢም አንደኛ ከዚህ ከብልግናቸው፣ ምክንያቱም ዜጋ ከሆንክ የሀገሪቱን ደንብና ህግ ማክበር አለብህ ብለው እነሱ ራሳቸው የሚሰሩትንም ሊያሰሩኝ ይችላሉ ማለት ነው። ያም ካልሆነ ደግሞ እምቢ ታልኩም ሊቀጠቅጡኝ ህይወቴንም ሊያጠፉ ይችላሉ። በአጠቃላይ እነሱ ከሚሰሩት ግፍና ደባ አንተ አድነኝ ብለው ለጌታቸው አቤቱታ አቀረቡ ማለት ነው። ፈነጀይናሁ ወአለሁ እንደተመኘውም እኛ እሱንና ቤተሰቡን ከነዚህ ግፈኞች ጥቃት አዳነው ከላከልንለት ይላል አላህ። አጅመዒን በአጠቃላይ ካለ በኋላ ኢላ አጁዘን ፊል ጋቢሪን አንዲት ጠማማ አሮጊት ሚስት ነበረችው። እሷ ብቻ ስትቀር እሷ በአደጋው ላይ ተውጠው ከቀሩት መሆንን ስለመረጠች የተመኘችውን አደረግንላት፣ የአደጋው ሰለባ ሆነች ይላል። ሱብሃንአላህ። ፈማ ወጅድና ገይረ በይት ሚነል ሙስሊሚን እንዳለው ታላቅ እንግዲህ ነብይ አንቱ የተባሉ ነብይ ናቸው። ይሄ ሰውዬ እንደ ተራ ሰው አይደሉም። ይሄንም ያህል ነብይ ተልኮ ቤተሰቡን እንኳን የሚያካትት ውጤት አልተገኘም ማለት ነው። አንድ ቤተሰብ እንኳን አላመነላቸውም። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ከቀደምት ነብያቶች አንዳንዱ ሁለት ሰው የሚከተለው አሉ። እብራሂም እንዳገኙት መጀመሪያ ላይ ማለት ነው። ሉጥና ሳራን ነው ያገኙት። አንዳንዱ አንድ ሰው ብቻ ያመነለታል አሉ። አንዳንዱ ደግሞ አላፋዲ ዜሮ ይወጣል አሉ። ግን ነብይ ሙርሰል ናቸው። የሰው ልጅ አለመታደል በሺህ የሚቆጠሩ ህዝቦች ላይ ተልኮ አንድ ሰው ነብይን የሚያህል ነገር መከተል ማጣት ምን ያህል ኸሳራ ነው። እንደዚህ ነው እንግዲህ እሳቸው ሁለት ሴት ልጆች ናቸው ያገኙት ያመኑላቸው። እናታቸው እሷም ያው የዘር ተልጓም ይጠልፋል እንደሚባለው የጠማማ ወገኖቿ እዚህ ከተማ ላይ አደጋ ሊመጣ ነውና ቶሎ ልጆችሽን ይዘሽ ውጪ ልንወጣ ነው እዛ አናድርም ሲሏት ለዘመዶቼን ትቼ የት ነው የምመጣው እነሱን የበላ ጅብ ይብላኝ እንጂ አለው። ይብላሻ በቃ ልጆቻቸው ደግነት ተከተሉ፣ ልጆቻቸውን ይዘው ወጡ። እሷ እዛው ጉብ በቃ ያ አደጋ ሲመጣ አብራ እሷም ሄደች ማለት ነው። እና አላህ Subhanahu Wa Ta'ala ሙሐባ የለም ድርድር የለም በቁም ነገር ላይና የነብይ ሚስት ናት ቀስ ብለህ ትመክራታለህ ምናምን ብሎ ሊተዋት አልፈለገም ማለት ነው። መቀጣጫ አደረጋት። ኢላ አጁዘን ፊል ጋቢሪን። አጁዝ እንግዲህ የጃጃች አሮጊት ነበረች። ያው ስደተኛ እንግዲህ ወጣት ደግሞ ባገባ ምናልባት ችግር ትፈጥርብኛለች ብለው ይመስላል። ያው እድሜዋ የገፋች ነበረች ማለት ነው። በመጨረሻ እድሜዋ አካባቢ ያገቡ ሁለት ሴት ልጆች ወለደች። ከዛ በኋላ እሷ እንግዲህ ተላይ ባሏን ስለወደደች እንግዲህ አሮጊት ወጣት ባል ካገኘች አትደራደርም። ለዛች ስትል ይዛ ውስጥ ግን ኒፋቅ አላት። ግን አምኛለሁ ትላለች፣ ትሰግዳለች እሳቸው ጋራ ውስጧን ግን ሰላይ ነበረች ማለት ነው። የህዝቦች የባለስልጣናቶች አንድ አምስተኛ እንኳን ሳይሆን አንድ አራተኛ ሰላይ ነበረች ማለት ነው። እና ቤቱ የሚሰራውን እንቅስቃሴ ነብዩ የሚናገሩትን የሚሰሩትን በሙሉ ሪፖርት ታደርጋለች። ያን ደባ ስለሚያውቅ አላህ Subhanahu Wa Ta'ala በቃ ነብዬ ቤት ተቀምጠሽ አንቺ እንዲህ ታደርጊያለሽ አይደለም የስራሽን እሰጥሻለሁ ብሎ እዛው ደበለቃት ወስዶ ማለት ነው። ثم دمرنا الاخرين ከዛ ሌላ ያሉት ህዝቦችማ ከየት እስከ የት አይባልም ሁሉንም ደመሰስናቸው ዳር እስከ ዳር አለ አላህ Subhanahu Wa Ta'ala። ወአምጠርና عليهم مطرا ልዩ ዝናብም አዘነብንባቸው። ፈሳአ መጠሩል ሙንዘሪን የተስጠንቃቂዎቹ ዝናብ ምን አይነት የከፋ ዝናብ ሆነ አላህ እንደተሳለቁ ሲሳለቅባቸው ማለት ነው። ሁለት አደጋ ነው። ምክንያቱም ሁለት አበይት ጀሪማ ነበራቸውና ቅጣቱም እንደዛው double ነው የመጣው ማለት ነው። መጀመሪያ አቀዲ ያው የሽርኩ እንዳለ ነው። ሁለተኛ ደግሞ ተኢንሳንያ የወጣ ይሄ የሰዶማውያን ስራቸው ስለነበረ በሁለቱም አንፃር ነው ቅጣቱ የመጣው ማለት ነው። እና በዛ በአንደኛው ቅጣት አንፃር ከተማው እንዳለ ተነስቶ እንደ ዳቦ ወደ ሰማይ ከወጣ በኋላ እንደ ተደፋ ማለት ነው፣ እንዳለ ቀብር አያሻሽ። ሁለተኛ ከዛ ከወረዱ በኋላ አዛበል ቀብር በላያቸው ላይ ያው ከተማ ተደፍቶባቸዋል። እንደገና እሳት ተለቀቀባቸው ወዳውኑ ማለት ነው። ያን እሳት የሚለቀው ምንድነው? ባሩድ የመሰለ ነገር ምስር ምስር የመሰሉ እንትኖች ተላኩ፣ ዘነበ ከተማው ላይ ነበረበት ላይ። ያ ሲዘንብ እንዳለ አስከሬኑን አቃጠለው ማለት ነው። ይሄን አይነት ቅጣት እንግዲህ እርምጃ ተወሰደባቸውና የተመካሪዎቹ የአይሰሚዎቹ ተመካሪ ዝናብ ምንኛ የከፋ ዝናብ ነው። በዝናብ መልክ ይመልካል። ልክ እንደ በረዶ ነው ሲንጠባጠብ የሚታየው፣ ግን እሳት ነው። እና በላያቸው ላይ በሰውነታቸው ላይ ሲያርፍ በዚህ ገብቶ ወላ አጥንት ወላ ስጋ ምን ነገር አይጋርደውም፣ ቆራርጦ እንዳለ መሬት ዱብ የሚል ነገር። እንደዛ አይነት ዝናብ አዘነብንባቸው ይላል። إن في ذلك لآية እና በዚህ መልክ እነዚህን ሰዎች በመቅጣትና በማጥፋታችን ሰቅጣጭ የሆነ ታምርና ወሳኝ የሆነ ተግሳጥ አለ አቅል ላለው ሰው። ወማ ካነ አክተሩሁም ሙእሚኒን። ይሄም ሆኖ አብዛኛዎቹ የሰው ልጆች አማኞች አልሆኑም። ልክ ይሄን ነገር የአካባቢ በጊዜው በዘመኑ የነበሩ ህዝቦች በሙሉ ሰምተውታል፣ አይተውታል። ከዛም በኋላ እንደገና ሌላ ነብይ ሲመጣ እንደነዛ ሰዎች እንሆናለን ብሎ ሰዎች ሊገሰጡበት ይገባ ነበር። አሁንም የሰው ልጅ ይሄ ነገር ሲውል ሲያድር እንደንቆቅልሽ ሆነባቸውና አልተውትም። እንዳውም የበለጠ ስልጣኔ ተብሎ በ21ኛው ክፍለ ዘመን በአሁኑ ጊዜ ጭራሽ ታይታ የማትታወቅ ምርጥ የሆነ ስልጣኔ ተብሎ በአለም ቁንጮ ላይ ያሉ ሰዎች አወጇት አሁን ደግሞ ማለት ነው። ይሄ ምንም በሽራት الخير ነው። እነዚህ ሰዎች የመጨረሻ እንግዲህ ማድረግ የሚገባቸውን ብልግና ስላደረጉ አላህ የሚጠብቁት ነገር አለ። ለምን አላህ Subhanahu Wa Ta'ala ያን አይነት እርምጃ የወሰደው ለአንዴና ለመጨረሻ ጊዜ ይሄ ነገር ምን ያህል አላህን የሚያስቀይም መሆኑን የሰው ልጆች አውቀው ደግሞ ወደዚህ ስራ እንዳይመጡ ነበር። አሁን ግን ያመጣኸውን አምጣ ብለው መልሰው መጡለት። በድብቅ ይሰራል እርግጥ በግለሰቦች ደረጃ። አሁን ግን በአዋጅ በአለም እንግዲህ ስልጣኔ ጫፍ ላይ ያሉ ሰዎች በአዋጅ ደረጃ ይሄን ሲያጸድቁ ምንድነው? ተሐዲ ነው። ያመጣኸውን አምጣ እስቲ ቀሙሉ ጥናት ፍቻቸዋለሁ ብለሃል፣ ከቻልክ እኛን ሞክር እያሉት ነው አሁንም ማለት ነው። እናያለን እንግዲህ። ወኢነ ረበከ ለሁወል ዐዚዙ ረሂም እና ያንተ ጌታ ምን ጊዜም ቢሆን እሱ አሸናፊ ነው። ጥጋበኞች የፈለገውን ያህል እንግዲህ ቢናጥጡ ከፈለገ ወቅቱ ሲደርስ በቀላሉ ይዛቸዋል፣ ያደቃቸዋል። ጭቁኖች ደግሞ ምንም ጭቆናና አፈና ቢበዛባቸው እነሱ ወደ ጌታቸው ከተመለሱና በስርዓቱ ላይ ከቆሙ ሙእሚኖችን አረሳቸውም፣ እራራላቸዋለሁ ይላል አላህ Subhanahu Wa Ta'ala። ከነዛ ያድርገንና ይሄ እንግዲህ ሚናው ሲለይ ነው ይሄ ውጤት የሚመጣው ማለት ነው። ካፊርም በኩፍሩ እስከ መጨረሻ ጫፍ ሂዶ ማን አለብኝ ሲል እነሱ አሁን የሚገባውን ዳር ደርሰዋል፣ ምንም አላጓደሉም። አሁን ሙእሚኖች የሚታዘንላቸው ሙእሚኖች የሚባሉት የት ነው ያሉት ነው ጥያቄው። ነስሩ እንዳይመጣ እያደረግን ያለነው እኛ ነን። አላህ እንደሚጠብቃቸውና እንደሚፈልጋቸው ሙእሚኖች ካሉ ሁለቱንም ለማስተናገድ ዝግጁ ነኝ እያለ ነው። እነዛም መጨረሻ ከኛ በላይ ማንም የለም ካሉ ያ ጊዜ ዋጋቸውን ያገኛሉ። በአንጻሩ ደግሞ ሙእሚኖች በአጠቃላይ ወደ እኔ ተመልሰው ትክክለኛ ሙእሚን ሆነው አቅም አንሷቸው በኃይለኞች በሚደቆሱበት ጊዜ አይዟችሁ እኔ ያለኋችሁ የማልበት ምክንያት የለም እያለ ነው። ያ አላህ እንግዲህ ወዕድ ሁል ጊዜም ላ ይخلف الميعاد ነው፣ አይታጠፍም። እኛ ግን ሙእሚኖች ነን ወይ የዛ አይነት ውጤት ለማምጣት የሚገባን ሰው ነን የሚለው ጥያቄ መልስ ይፈልጋል ማለት ነው። ሙእሚኖች ከሆን ችግር የለውም፣ እነሱ ዝግጁ ሆነዋል። አሁን እየጋበዙት ነው። ፈለከውን አንጢር علينا حجارة من السماء የሚለውን ቃል እየተናገሩ ነው ያሉትና እኛ ደግሞ እውነትም የተመኙትን አድርግላቸው ብለን ብንናገር የኛ ተሰሚነት የሚያገኘው ሙእሚን ሆነን ስንገኝ ነው። የኛ ኢማን ትክክለኛ ካልሆነ ግን ለማን ብሎ ይበቀላል? ተዝንጀሮ ቆንጆ ማን ማን ይመረጣል? አንተም ሌላ ስምህ ሙስሊም ሆኖ ሙጅሪም፣ እሱም ተሆነ ያ ግልጽ ነው፣ አንተ ስጉር ነህ። ማን ለማን ይረዳል ማለት ነው። ችግሩ ይሄ ነው። ሙእሚኖቹ ትክክለኛ ሙእሚን ከሆኑ አቅማቸው ሲሟጠጥ አላህ ሚናው ከለየ በኋላ እና ለነንሱሩ ረሱለና ወለዚነ አመኑ ማዐሁ ፊል ሐያቲ ዱንያ ይላል። ወኢነ አላህ ለመዐል ሙእሚኒን። ይሄ ሁሉ ወዕድ አላህ Subhanahu Wa Ta'ala አልረሳውም። ግን ሙእሚን ናቸው ተብሎ ነስር የሚገባቸው ሙእሚኖች የት ነው ያሉት የሚለው ጥያቄ መልስ ይፈልጋል ነው። ሱብሃንአላህ። እና አላህ እንግዲህ Subhanahu Wa Ta'ala በተደጋጋሚ የሁሉንም ነብያቶች የትግላቸውን ይዘትና ሂደት ያሳየንና በመጨረሻ ሁሉም ማድረግ የሚገባውን ካደረገ በኋላ የሱ ጣልቃ እንደሚገባ የመጨረሻ ያው ዲሉ የሚደመደመው በሱ ነው ማለት ነው። በሁሉም ላይ እንግዲህ ሙእሚኖች በቁጥራቸው፣ በአቅማቸው፣ በመሳሪያቸው ከካፊሮች ጋራ እኩል የሆኑበት ጊዜ የለም በታሪክ። ሁል ጊዜ ካፊሮች በማዳ የበላይ ናቸው ማለት ነው። በብዛትም የበላይ ናቸው። ተጠራርተው አንድ ጊዜ ሙእሚኖችን ሊያጠፉ አሰፍስፈው ይመጣሉ። እንዳሉት ሰተተዳ አለይኩም الامم ከማ ተዳ አላከለቱ አላ ቀስዓቲሃ አሉ ረሱል አለይሂ ሰላም። መጨረሻ ዘመን ወደ መጨረሻ ሲሆን በተለይ ኡመም አልአርድ በምድር ዙሪያ ያሉ ህዝቦች ትልልቅ ህዝቦች የሚባሉት ሁሉ ልክ የአንድ ወጭት ፍትፍት ሊበሉ ቤተሰቦች እንደዚህ እንደሚከቧት እናንተን ኡመተል እስላምን ይከቧቸዋል ሸርቅ ወመግሪባ። ሱብሃንአላህ አሁን ያለው ራሱ ግልጽ የሚያሳይ ነገር ይጣሩና ይከቧቸዋል አንድ ጊዜ ሊበሏችሁ ያ ቀን ይመጣላችኋልና ጠብቁ አሉ ማለት ነው። አሚን ቅለቲ ሚና ረሱላህ አሏቸው። እኛ በጣም ጥቂቶች ስለሆነ ነው እንደዚህ በምስራቅ በምዕራብ በአለም ዙሪያ ያሉ ኃይለኞች መጥተው የሚቋረሱን የሚቋደሱን ሲሏቸው ላ አነኩም አክሰሩነ ሂነ ዛክ ያኔማ ከዛሬ በብዙ እጥፍ ትበልጣላችሁ ብዙ ናችሁ። ወላኪነኩም ጉሳኡን ከጉሳኢ ሰይል ችግሩ ግን ብዛታችሁ ማነሱ ሳይሆን ብቃታችሁ ነው የጠፋው። ብቃት ስለሌላችሁ ልፍስፍሶች ስለሆናችሁ ስም ብቻ ስለሆናችሁ በሻሪዕ ላይ ያለ ጉዲፍ ቆሻሻ ወረቀት ምናምን ጎርፍ ዝናብ ሲመጣ ጎርፍ ምንድነው የሚመክታል ጥርግርግ አድርጎ ነው የሚወስደው። እንደዛ ግብስባስ ሆናችሁ እንጂ እንደ ስማቸውም አንበሶች ብትሆኑ ጥቂትነታችሁ አይጎዳም ነበር እንዳሉትም ይሄው አሁን የሚታየው ይሄ ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ይሄ የሰው ልጅ ተታሪካቸው እንዲማሩ ነው ደጋግሞ ይሄን ነገር የሚነግረን ማለት ነው። ትናንትና በሁሉም እንግዲህ የባሰ ነበረ፣ በካፊሮቹም ከዚህ የባሰ ነበር ጭካኔያቸው፣ አረመኔነታቸው። ሙእሚኖቹ ደግሞ ጥቂት በጥቂትነት ከሆነ ከኛ የበለጠ ጥቂት ነበሩ። በዚህ ሁሉ ዘመን ያለፉት በጣም ጥቂቶች ነበሩ። እንደገና አቅሙም በኢኮኖሚም በምንም እዚህ ግቡ የሚባሉ አልነበሩ። ግን ቁዋውን ተየት ነው የሚወስዱት? ከጌታቸው ጋር በመወገን። ጌታ ጋር በሚወግኑ ጊዜ አላህ ከነሱ ጋር ይሆንና እናን ጥላቶቻቸውን ሰባብሮ ይጥልላቸዋል ማለት ነው። እነ ፊ ذلك لآية وما كان أكثرهم مؤمنين። በእነዚህ ሰዎችም ታሪክ እንደተለመደው አሁንም ወሳኝ የሆነ ሰቅጣጭ ታምር አለ። ማንም ሰው ይሄንን ሰምቶ ብሻው ግደለም ሊል አይችልም ማለት ነው። ግን ይሄንን አይተው አሁንም የሰው ልጆች ቢያጥቡ አይጠራናቸውና መልሰው አብዛኛዎቹ አማኞች አይደሉም። እንቆቅልሽ ተረት ይመስላችኋል ይሄ ሲነገር በእኔ ዘመን ይሄ አይመጣም ይልና አሁንም እንደ አዲስ ኩፍሩን ይገባበታል ማለት ነው፣ ዙልሙን። ወኢነ ረበከ ለሁል ዐዚዙ ረሂም ያንተ ጌታ ደግሞ ለጥላቶቹም በማንም የማይረታ ወሳኝና ኃያል ጌታ ነው። ለወዳጆቹም ደግሞ ሮሮና አዛኝ ነውና ለሁሉም ተገቢ ምላሹን ይሰጣል። እናንተ ግን ለዛ የሚያበቃችሁ ኢማን ልታሳዩ ይገባችኋል ነው የሚለው። ከዘበ አስሐቡ الአይከተ المرسሊን። ከዛ ቀጥሎ ደግሞ የሌሎቹን ህዝቦች ታሪክ ይቀጥልልናል ማለት ነው። እና አባ ጫካውም እንደዚሁ መልእክተኞችን አስተባበሉ አለ። ጉድ እኮ ነው ደግሞ የባሰው ጫካ የሚያመልኩ። ትልቅ ኮረብታ ነበረች፣ ቆብ ያለች ጎራ። ያችን ጎራ የተለያየ ዛፎች ውበት ያላቸው አበባ ምናምን ቆንጆ ቆንጆ የሆነ ነገር ተከሉባትና ዙሪያዋን በጣም የተንጸባረቀ አትክልት ተሸከመች። ከዛ በኋላ ደስ ስትላቸው ምን አሉ? እቺስ ጣዖት እናርጋት አሉ። ጋራዋ እንዳለች ጫካዋን ጫካዋ በጌትነት ተሰለመችና ይህች ሀገር የምትኖረው የምትባረከው በዚህ ጫካ ነው፣ የዚህችን ጫካ ያላመለከ የኛ ዜጋ አይደለም ተብሎ ታወጀ ማለት ነው። ሌላው እንግዲህ አንድ ገበታ ወይም እንትን የሆነ ነገር አንጥቶ ነበረ ጣዖት የሚያደርገው። እነዚህ ደግሞ ጫካ መለኩ። አዲስ ፍልስፍና አዲስ ስልጣኔ መክፈታቸው ነው፣ ሰው አድርጎ የማያውቀው ነገር ማለት ነው። እና አባ ጫካው አላቸው። ሌላው ቦታ ስማቸው ሌላ ስም ይሰጣቸዋል። አሁን ግን ጀሪማቸውን ለማጋለጥ ሲል ይችን ስም ተጠቀመ ማለት ነው። አስሐቡ መድየን ነው የሚለው፣ መድየኖች ናቸው አስሐቡ አይካ የተባሉት ማለት ነው። ለምን ጫካ ያመልኩ ስለነበሩ። إذ قال لهم شعيب ألا تتقون አለ። የሚገርም ሹዓይብ መጥቶ እንደ ሌሎቹ ነብይ እናንተ ሰዎች ምን ሆናችሁ ሰው መሆናችሁ ቀረ እንዴ ብላችሁ ብላችሁ ደግሞ ጫካ ታመልካላችሁ፣ አላህን አትፈሩም አትጠነቀቁምን ብሎ በጠየቃቸው ጊዜ የነበረውን አውሳ ይላል። ነብዩላህ ሉጥ ላይ إذ قال لهم أخوهم ሉጡን ብሎ ነበረ፣ ተወላጅ ያልሆኑትን ባዕዱን ወንድማቸው አለ። እዚህ ደግሞ በተቃራኒው إذ قال لهم شعيب አለ። ሹዓይብ በመታወቂያ ስማቸው ጠራቸው ነብዩን ወንድማቸው ሳይል፣ ወንድም ነበሩ፣ የተወላጅ ነበሩ የህዝቡ። ለምንድን ነው ተወላጅ ያልሆነውን ወንድማቸው ሉጥ አለ፣ ተወላጅ የሆነውን ደግሞ ነብያቸው ሹዓይብ አለ እንጂ ወንድማቸው አላለም። ይሄ ምንድነው? አላህ Subhanahu Wa Ta'ala ጀሪመተ ሽርክ በጣም ስለሚጠላ ነብዩን የጫካ ባለቤቶች ወንድም ማለት ተበራሚ ነው። ይሄ ነብይ የተወለደባቸው ህዝቦች ጫካ ያመልካሉ ብዬ እሱም የነሱ ወንድም ነው ታልኩኝ የጫካ መላኪው አካል ሊሆንብኝ ነው ማለቱ ነው። ስለዚህ ተንዚሃ ሊነብይህ ወንድማቸው ማለት እንተው ዜግነቱን ነጠለው ማለት ነው። እነዚህ በጣም የዘቀጡና የወደቁ ህዝቦች ስለሆኑ እንዴት አድርገው የጫካ አምላኪዎች ወንድም የሚባል ነብይ ይኖረኛል? ስሙ ይበቃል አለ። إذ قال لهم شعيب ألا تتقون። ሹዓይብ ነብዩላህ ሹዓይብ አለይሂ ሰላም መጥቶ እናንተ ሰዎች ባካችሁ የያዛችሁት ነገር በጣም አደገኛ ነገር ነውና ከዚህ ነገር ለምን አትጠነቀቁም? ከዚህ ብትወጡ ይሻላችኋል ብሎ መከራቸው። إني لكم رسول أمين፣ እንደተለመደው እኔ ለእናንተ አሳቢና ተቆርቋሪ ታማኝ የሆንኩኝ መልእክተኛ ነኝ። ለእናንተ ለወገኖቼ ጉዳት እንዲደርስባቸው አልፈልግም፣ ጥቅም እንዲያመልጣችሁም አልሻምና የሚጠቅማችሁን ነው የምመክራችሁ በማለት በማባበል መልክ ጀመረ ስራውን ማለት ነው። ፈተቁላህ ወአጢዑን፣ ስለዚህ አላህን ፍሩ እኔንም ታዘዙ፣ እኔ የምመክራችሁንና የምነግራችሁን ከተቀበላችሁ ትድናላችሁ በማለት ስራቸውን ጀመሩ ነብዩላህ ሹዓይብ ማለት ነው። ወማ አስአሉኩም ዐለይሂ ምን አጅር፣ እንደተለመደው ይህንን አገልግሎት ስለምሰጣችሁ ከእናንተ ክፍያም አልፈልግባችሁ። ኢን አጅሪ ኢላ ዐላ ረቢል ዓለሚን፣ የኔ ምንዳ በዓለማት ጌታ በአላህ ላይ እንጂ ከእናንተ የሚፈለግ ጥቅም አይኖርም በማለት ሐሳባቸውን አቀረቡ። እነዚህ ደግሞ ኢኮኖሚያዊ ችግር ነበረባቸው። ያ የዐቀድዩ ችግር ሁልጊዜም የሁሉም ነው፣ የሽርክ ጉዳይ። እነዚህ ደግሞ እነ የቀድሞቹ ሊዋጥ ነበረ። እነዚህ ደግሞ ኢኮኖሚያዊ ችግር አለባቸው፣ ሰላቢዎች ነበሩ። ወይሉል ሙጠፊፊን እንዳለው ማለት ነው። አጭበርባሪዎች በገበያ ስራ በጣም የታወቁ ሞላጫዎች ናቸው። ይህም ነገር ደግሞ የሰው ልጆችን ህይወት የሚያቃውስ ነገር ስለሆነ እሱንም እንደ ዋና ርዕስ አድርገው አነሱት ማለት ነው። አውፉል ከይል ወላ ተኩኑ ሚነል ሙኽሲሪን። አገሩ በጣም ለም ነው፣ ጥጋብ ነው፣ የረኻ አገር ነው። ግን ልማድ ሆኖባቸው ሲሸጡ ሲለውጡ ታላጭበረበሩ ካልሰረቁ normal የሆነ ገበያ መግቢያት አይችሉም። ይሄ ነገር የራበው የቸገረው ሰው ቢያ እንግዲህ ቢያጭበረብር ቢሰርቅ ችግር አስገድዶት ነው ይባላል። የደላው ሰው ለምንድነው በሚዛንና በእንትን ሰውን የሚበዘብዘው? ተው أوفوا الكيل፣ ለሰዎች የሚሰፈሩ ነገሮች ሰፍራችሁ ስትሰጡ አታጓድሉ፣ በደንብ ሞልታችሁ ስፍሩን አረጋግጣችሁ አስረክቡ እንጂ ولا تكونوا من المخسرين፣ ደንበኞቻችሁን አክሳሪ በዝባዦች አትሁኑ። እና እንግዲህ ሰላቢ ሰው ሲገዛም ሲሸጥም ነው የሚሰርቀው ማለት ነው። ሲገዙ የሚገዙበት የሚሰፍሩበት እቃ አላቸው፣ የሚመዝኑበት ሚዛን አላቸው፣ በአሻጥር የተሞላበት ማለት ነው። ሲሸጡ ደግሞ ሌላ አጉድሎ ስሙ ቁና ይባላል፣ ኪሎ ይባላል፣ ግን የሚገዛበት ኪሎ ሌላ የሚሸጥበት ሌላ ነው ማለት ነው። በዛ እንግዲህ ሲገዙ ይተዋወቃሉና እነሱ ሌላ ሰው እንዳያታልላቸው በትክክለኛው ሚዛን ያውቁታል። በደንብ ደግሞ ተከራክረው አንዲት ጠብታ እንኳን እንድትወርድ አይፈቅዱም ማለት ነው። አንዲት እንኳን ላተወረደ ተስፍሩ ላይ መልስ እሷን እያሉ ነው እንትን የሚሉት። ከዛ በኋላ ያን ተተረከቡ በኋላ እነሱ ሻጭ ሲሆኑ ደግሞ ሌላ ኪሎ ይቀየራል፣ ሌላ ሚዛን ይቀየራል ማለት ነው። ይቀየርና በዛውም ላይ ደግሞ ሳይበቃ ያጣድፉታል ቶሎ። ደንበኞች ሊገዙ በሚመጡ ጊዜ ደርበብ እንዳለ ወዲያው ድፊት ያደርጋል። ደርበብ በደንብ ሰፈረው እንጂ እባክህ ቸኩል ያለው ስንት ሰው ቆሞ እየጠበቀ አንተን ብቻ ነው እንደማስተናግደው ይላል ማለት ነው። እና ግማሽ ጉርድ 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 እያደረገ ይሰጣል። 10 ኪሎ ገዛሁ ስትል 8 ይወርዳል ነገ ማለት ነው። እንዲህ የሚያረጉ ባለጌዎች ነበሩ። እነዚህ ደግሞ የለየላቸው ማለት ነው። ይሄን ነገር ለምንድነው ስፍር የምታጓድሉት? ይኸውልህ አሁንም ኢስላም በሁሉ ነገር ይገባል የሚለውን የመላው ነብይ ታሪክ ነው የሚያመጣልህ። ኢኮኖሚም ኢስላም ፕሮጀክት ነው። በኢኮኖሚ እንደፈለክ ልታጭበረብር አይፈቅድልህም። አስተካክለህ ስፈር፣ አስተካክለህ መዝን፣ ይሄም የእስላም አካል ነው ብሎ ነው አላህ የሚያስተምረው ማለት ነው። ስለ ፖለቲካ ምን አገባው፣ ስለ ኢኮኖሚ ምን አገባው፣ ስለ ምን ምን አገባው? ይሄ ጥላት ምኞት ነው። ይሄ ጥላት ነው ምን አገባው የሚለው። አንተ ምን አገባህ? ይልቅ ረበል ዓለሚን የፈጠረህ ጌታ ምን አገባህ ይባላል እንዴ? አክስ እኮ ነው ለአቅሊ። አላህ የሰው ልጆችን በዱንያም በዱንያም የሚበጃቸውን መምከር ማስተማር ያለበት መመሪያ መስጠት ያለበት አላህ ነው። አላህን ምን አገባው ይልና እሱ ግን አንተ መብት ላይ መጥቶ ይስቃል እንደፈለገ ማለት ነው። እና ስፍርንና ሚዛንን አታጓሉ፣ አሟልታችሁ አስተካክላችሁ ስጡ፣ ህዝቦችን ሸቀጣቸውን አትበዝብዙ፣ አታጭበርብሩ ብለው ነገሯቸው ማለት ነው። ወዚኑ ቢልቅስጣስ المستقيم ሰንካላ በሆነ ደግሞ መመዘኛ በተበላሸ ውስጡን እንጨት ይቀረቅርበታል፣ ድንጋይ ይጨምርበታል፣ ቆርቆሮውን ወደ ላይ እንደዚህ ይደረምሰዋል። ምንም አይደረግ ነገር የለም። ያንን ነገር ተልካሻ የሆኑ መሳሪያዎችን አትጠቀሙ፣ normal የሆነ ትክክለኛ ሚዛን አስቀምጠህ መዝን በማለት ነገሯቸው ማለት ነው። بالقسطاس المستقيم ማለት بالميزان المستقيم ትክክለኛ ማንንም የማይበድል ስትገዛም ስትሸጥም አንድ ወጥ የሆነ normal የሆነ መሳሪያ ተጠቅመህ በአግባቡ አስተናግድ ደንበኞችህን እንጂ ولا تبخسوا الناس أشياءهم ሰዎችን ሸቀጣቸውን አትበዝብዙ በተለያየ መልክ። ولا تعثوا في الأرض مفسدين ሌላም ተጨማሪ አላቸው ደግሞ እነዚህማ። ሶስተኛ قطاع الطريق ነበሩ፣ ወንበዴዎች። ሰው ታገኙ ሰው በሌለበት አካባቢ በየመንገዱ እየደፈጡ ማጅራቱን እየመቱ ንብረቱን ይቀሙት ነበር። ማጭበርበር ብቻ ሳይሆን ማለት ነው። እና ጸረ ሰላምም አትሁኑ፣ በየቦታው ጸጥታ አታደፍርሱ፣ ወገን የሌላቸውን በደፈጣ አትግደሉ ለምን ብለው ነገሯቸው ማለት ነው። ወተቁ الذي خلقكم እናንተን ካልነበራችሁ የፈጠራችሁን ጌታ ፍሩት። እናንተ እኮ ትናንት አልነበራችሁም፣ አላህ አይደል ፈጥሮ ያመጣችሁ? ታዲያ ፈጥሮ ያመጣችሁ ጌታ ለምን ነብይ ሲልክላችሁ በሱ ምክርና መመሪያ አትሄዱም? ጌታ እኮ እንደ ቀላል ነገር ቸል ብሎ የሚታለፍ ነገር አይደለም። እሱ ባይፈጥርህ ኑሮ መምጣት አትችልም። እሱ ካላኖረህም አትኖርም። ከሱ ጋር መጣላት ያዋጣል? ወልጅቢለተል አወሊን እና ወልኡመተል ሙተቀዲሚን ማለት ነው። ቀዳሚ ህዝቦችንም እናንተንም አባቶቻችሁንም ቅድመ አያቶቻችሁንም የፈጠረ አላሁ አልዓዚም ነው። ስለዚህ እናንተንም ቀዳሚዎቹንም ህዝቡን የፈጠረውን አላህ ብትፈሩና በሱ ፍቃድ ብትመሩ አይሻልምን በማለት መከሯቸው ማለት ነው። ያኔ እንደተለመደው የጅል ዘፈን ሁልጊዜ አበባዬ እንደሚባለው እነሱ ያችኑ ሊያመጧት ነው። ቃሉ ኢነማ አንተ ሚነል ሙሰሐሪን ምስኪን አሉ። አንተ እኮ ደህና ሰው ነህ፣ ደህና ልጅ ነበር፣ ካይንን አስበላህ ማለት ነው ወይስ ጎረቤት ተንኮለኛ ሟርታ ዞረብህ? መቼ ነው እንደዚህ የተቀወስከው የተበላሸኸው አሏቸው ማለት ነው። አንተ እኮ ያው አእምሮ ተበላሽቶ የባጤ ቆጡን የሚያስለፈልፍህ ወደህ አይደለም፣ እናዝናለን፣ አንተን የመሰልክ ልጅ እንደዚህ ሆንክ ተባሉ ማለት ነው። ወማ አንተ ኢላ በሸሩ ሚትሉና፣ ወትሮም ደግሞ አንተ ከኛ የተሻልክና የበለጥክ አይደለህም፣ የኛው ቢጤ ሰው ነበርክ። አንተ በምንህ ነው ረበል ዓለሚን የሰማይና የምድር ጌታ ያናግረኛል የምትለው? ተማን በልጠህ ነው? የኛው ቢጤ ነበርክ፣ አሁን ደግሞ ወረድክና መስሑር ሆንክ፣ አልቆልሃል፣ በቃ ታንተ በኋላ አትጩህ እዚህ አሏቸው ማለት ነው። ወኢነ ዙኑከ ለሚነል ካዚቢን፣ በዛው ላይ ደግሞ ከውሸታሞች እንደሆንክ እንጠረጥርሃለን። የምትናገረው ነገር ሁሉ እውነተኛ ነው ከማለት ይልቁንስ ውሸታም ነው የሚለው ያመዝናልና እኛ ከውሸታም ጋራ የምናወራበት ጊዜ የለን፣ እባክህ ዞር በል የቀውስ ተባሉ ማለት ነው።
አረ እንደዚህ እኮ በቀላሉ ዘወር በል የሚባል ነገር አይደለም። ጌታዬ አይተዋችሁም፣ በእናንተ ላይ አደጋ ሊያመጣባችሁ ይችላል፣ ማአት ይወርድባችኋል ሲሏቸው فأسقط علينا كسفا من السماء አሉ። ልባቸው አብጧል። በቃ እንዳልከው ተሆነ ጥሩ ነው። ከወደ ሰማይ በኩል ማንም የማይቋቋመው የሆነ የማአት አውርድብን አሉ። ሰማዩን ገንጥለህ የሰማይ ቁራጭ መጥቶ ይጨፍልቀን ከፈለገ። ሱብሃንአላህ የሰው ልጅ እና ይሄን ለመቀበል ዝግጁ ነን። ምን ታስፈራራለህ? ከወደ ሰማይ በኩል ማንም ሊቋቋመው የማይችል የሰማይ ግርማጅ መጥቶ በከተማችን ላይ ቢወርድ እንኳን ተቋማችን ፍንክች የመጣው ይምጣ። إن كنت من الصادقين ይሄንንም የምትለው እንዳልከው እንደዛትከው እውነተኛ ከሆንክ ነው። እና ግን እውነተኛ እንደማትሆን እርግጠኛ ነን። እውነት የሚሳካልህ ከሆነ ለጌታህም ንገረውና ያ ይመጣል የተባለውን አደጋ ከሰማይ አውርዱብን እንይላችሁ ተባለ ማለት ነው። ያኔ ምን ይባል ካሁን በኋላ እንግዲህ ተሐዲ ነው፣ ተፋጠጡ። እነሱ ጋር መወዛገቡን አቆሙና ወደ ጌታቸው ዘወር ብለው ጸሎታቸውን ጀመሩ። ቃለ ረቢ አዕለሙ ቢማ ተዕመሉን፣ እናንተ የምትሰሩትን ግፍና በደል ጌታ ያውቃል። እንደው ለነገሩ ስለላከኝ እንጂ እናንተ እኮ ምክር ትሰማላችሁ ተብሎ አይጠበቅም። ይሄን እንደምትሉም እያወቀ ነው የላከኝ አሉ። ፈከዘቡህ እና እነሱ የመጣው ይምጣ በማለት አስተባበሉት። አንተ ውሸታም ነህ፣ አጭበርባሪ ነህ፣ ያመጣኸውን አንጣ ሲሉት فأخذهم عذاب يوم الظلة የአንጣላው ቀን ቅጣት ተጫበጣቸው ይላል። ድርቅ መጣ። መጀመሪያ ኃይለኛ ድርቅ። አገራቸው በጣም ለምለም ቀዘባ ነበረ። አምላካቸው ደን ነው፣ ጨክ ነው፣ አበባ ምናምን ደስ የሚል ለምለም ሀገር ነበረ። ያን እንግዲህ ደን የሚያወድም አደገኛ ድርቅ መጣ ማለት ነው። አፈር ደማ በላው፣ ተቃጠለ መሬት። አንድ ነገር በጣት እንደዚህ የሚቆነጠም ነገር ጠፋ። ከዛ በኋላ እንስሳው እየወጣ በየሜዳው እየወደቀ ቀረ። ሰው የሚል ሰው የሚቀምሰው አጣ። ወንዙ ደረቀ። ይሄ ሁሉ ሲሆን ሰው ትንሽ አይራራም? ኧረ ይሄ ነገር ጥሩ አይደለም የሚል ሽማግሌ አይኖርም? በምንም አይነት የመጣው ይምጣ ቀጥል እና فأسقط علينا ብለዋልና ያ የመጣውን ነገር እንዴት እነሱ ፈሩ ላለመባል የትበታቸው ብዛት ማለት ነው። እንዴት እጅ ሰጡ ላለመባል ሁሉ ነገር ሲንኮታኮት እያዩ ቀጠሉበት ዝም ብለው ማለት ነው። እንዴ በመጨረሻ መሬቱ ራሱ ተቃጠለ። እንደ ብረት ምጣድ መሬት ላይ መቀመጥ መርገጥ የማይቻልበት ደረጃ ሆነ ማለት ነው። አሁንም አልተበገሩም። በመጨረሻ ሲጠና ሽማግሌ ላኩ። እንግዲህ ያው መካ አለ የፈረደበት፣ ያው መካ ስሟ ካዕባ አለ በዛም ጊዜ። እና አንድ ችግር ሲመጣ በሀገር ላይ ወደዛ ሽማግሌ ተልኮ እዛ ሽማግሌ ዱዓ ያረግና ይነሳል። የአላህ ነብይ እያንከለከሉ እንደገና የሀገር ሽማግሌ ተልኮ መካ ተደርጎ መጥቶ ዱዓ ተደርጎ ዝናብ ሊወርድ መካ ተላኩ ሽማግሌዎች፣ እስቲስቃ ማለት ነው፣ ዝናብ ሊያመጡ። ከዛ መጡና መካ ሲደርሱ የወትሮ ሀብታም በነበሩበት ጊዜ ያው ሸቀጥ እየጫኑ ይመጡ ነበረ። ብዙ ደንበኛ አላቸው። የመካ ደንበኞቻቸው ግብዣ በግብዣ አደረጉ። ነገ ላይ መጡ የሀገር ሽማግሌ ታዋቂዎች የጎሳ መሪዎች ናቸውና ዛሬ እኔ ቤት ነው ምሳ፣ ዛሬ ነገ ጧት እኔ ወረፋው ደራ። የመጡበትን እርሲት ቀናት፣ ሳምንታት፣ ወራት አስቆጠሩ። ቁጭ ብለው ግብዣቸውን እያሳደዱ አገር እዛ እየተቃጠለ ነው በየቀኑ። በመጨረሻ አንድ ታሪካቸውን የሚያቅ ገጣሚ ነበረ። መቼም ጋዜጠኛና ገጣሚ ነገረኛ ነው። ያችን ነገር በግጥም ነደፋቸው አደባባይ ላይ ሄዶ እንደነዚህ ሰዎች አገር ልኳቸው ዝናብ አንጡ ቢባሉ እዚህ በቃ የመካ ግብዣ አሸነፋቸው ማለት ነው። መቼ ነው እነዚህ ወደ ሀገራቸው የሚመለሱት ብሎ ግጥም ገጠመ። የዛ ጊዜ አፈሩና እንደገና ወደ ካዕባ ሄደው ዱዓ ማድረግ ጀመሩ። ዱዓ በማረጉ ጊዜ ዳመናው እንግዲህ እዛ መጣ። በላያቸው ላይ እንደዚህ እያንዣበበ የተለያየ መጀመሪያ ነጫጭ ቀላል ለጋ ዳመና የሚባለው መጣ። እያደገ ሲሄድ እየጠቆረ እየጠቆረ በአንድ በኩል ነጩ በአንድ በኩል ጥቁሩ ምናምን ሲል የሆነ ደግሞ አዋጅ የሚናገር ድምጽ ሰሙ። የትኛው ዳመና ነው የምትፈልጉት? ነጩ ነው ጥቁሩን አላቸው። ጥቁር ዳመና እንግዲህ ከባድ ዝናብ ነው የሚይዘው አይደለም? ኧረ ሀገር ተቃጥሏል፣ ይሄ ቀላል የማይበቃውም ጥቁሩን እንደውም እንፈልጋለን አሉ።
በሉ እንግዲህ ቀጥሉ፣ ተከትሏቸው ይሄዳል። እዛ ስትደርሱ ማሻአላህ ይንበጫበሻል፣ ዝናብ በዝናብ ትሆናላችሁ ተባሉ። በደስታ ግመሎቻቸውን ቀስቅሰው እየኳተኑ ሄዱ ማለት ነው ዋዲል ቁራ። እዛ በሚደርሱበት ጊዜ ገና ባሻጋሪ ጋራ ላይ ሆነው አዋጅ አወጡ። ይኸው ይዘንላችሁ መጣ እንዳመናው። ህዝቡ ሆ ብሎ ወጣ። ሴት ወንዱ ምኑ በሙሉ ዝናብ መጣ ምናምን ፈንጠዝያ። በዛ በጫካቸው ዙሪያ ተሰለፉ ማለት ነው። በዝናብ እንግዲህ ሊደሰቱ ልክ ዙሪያውን ከና አካባቢውን አካለለና ዝናቡ ቀረበ ወደ መሬት። መዝነብ ሲጀምር ምን ሆነ? እሳት። አዛቡ የውም الظل አለ። መጀመሪያ አጥላይ የሆነ በጣም ከባድ ዳመና መጥቶ ዳመናው ስር ተቃጥሏልና አየሩ በዳመናው ራሱ እፎይታ ሊያገኙ ጥላ ሊጠለሉ መጡ፣ አንድ ሰው ሳይተርፍ። ከዛ ያ ጥላ የተባለው ነገር ወደ እሳትነት ተቀየረና ማሻአላህ አንድ ጊዜ አለቀ ሁሉም ነገር ማለት ነው። فأخذهم عذاب يوم الظلة አጥላይ የሆነው ጥላ እንደገና ወደ እሳትነት ተቀይሮ አለቀ፣ አመድ ሆኑ በደቂቃ ማለት ነው። إنه كان عذاب يوم عظيم አለ አላህ። በጣም አይከብዱ የከበደ ቅጣት ነበረ የወረደባቸው። በዚህ መልክ ታለቀ ተስተናገደ የነሱ ጉዳይ። إن في ذلك لآية وما كان أكثرهم مؤمنين። በዚህም እንግዲህ ወሳኝ የሆነ ተአምር ነበረ። ግን የሰው ልጅ አልታደለምና አሁንም አብዛኛው አማኝ አይደለም። ይሄም ተነግሮት ወኢነ ረበከ ለሁል ዐዚዙ ረሂም፣ ያንተ ጌታ ምን ጊዜም አሸናፊና ሩህሩህ ነውና ይህ ነው ያለው ልማዳችን። በዚህ መሰረት ወደፊትም ይቀጥላል። ኢን አጅለና ወአጅላ፣ አንዳንድ ጊዜ ረዘም ሊል ይችላል፣ አንዳንድ ጊዜ ደግሞ ሊፈጥን ይችላል። ዙሮ ዙሮ ሁሉም የስራውን ማግኘቱ አይቀርም ይላል አላህ Subhanahu Wa Ta'ala። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወኢላ ሊቃ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።